ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል ይላል። Okay። ክርስቶስ ሞቷል ነው። አሁን ክርስቶስ አምላክነትን የሚገልጽ ነው ቃል ነው ብለው ከታሰበ ክርስቶስ ሞቷል ሲል አምላክ ሞቷል ወይ? አምላክ የምንለው የማይታይ ባህሪ ነው። በሮሜ መጽሐፍ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ይላል። አምላክ የምንለው የማይታየውን ባህሪ ነው። የሞተው ደግሞ የሚታይ ነገር ነው። ክርስቶስ ሞቷል ነው የሚለው። እዚህ አምላክ ሞቷል ማለት አለባቸው ማለት ነው።
ክርስቶስ የሚለው እኮ ለኢየሱስ የተሰጠ title ነው። Okay፣ ከፍለ ይሄኛው part ኡ እንትን ነው፣ ይሄኛው part ኡ ደግሞ ለእንትን ነው የምትለው ነገር የለም። ምክንያቱም ይኸውልህ ሮሜ ላይ ላንብብልህ ምን እንደሚል ማለት ነው። ክርስቶስ የሚለው የኢየሱስን ሁለንተና የሚገልጽ title መሆኑን ማለት ነው። ያ ምድራዊ አገልግሎቱን መሲያዊ አገልግሎቱን ሲያገለግል የተሰጠው ስያሜ ቢሆንም የሆነ part ኡ ክርስቶስ ነው፣ የሆነ part ኡ ደግሞ ኢየሱስ ነው የምትለው ነገር የለም። ምክንያቱም መጽሐፍ ቅዱስ በዛ መንገድ አይነጣጥልም። እንደዚህ ይላል ሮሜ ምዕራፍ 9 ቁጥር 5 ላይ ላንብብልህ። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። ማን? ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለዚህ ክርስቶስ ብሎ ኢየሱስን አምላክ ይለዋል። See፣ ስለዚህ ክርስቶስነቱ ሁለንተናውን የሚያመለክት እንጂ የሆነ part ኡ ክርስቶስ ነው፣ የሆነ part ኡ ደግሞ እንትን ነው የምትለው ነገር አይደለም። ስለዚህ ይሄኛው አነጋገራችሁ መጽሐፍ ቅዱሳዊ አይደለም። ግልጽ ነው።
ኢየሱስ እኛ ኢየሱስ ስንል ሰውም አምላክም ነው።
አሁን መጣ።
በአምላክነቱ መለኮት ነው፣ አንዱ እግዚአብሔር ነው። በሰውነቱ ግን ክርስቶስ ነው የተወለደው።
ክርስቶስ የሚለውን ለሰውነቱ ብቻ የሚያደርግ የመጽሐፍ ቅዱስ ክፍል አለ brother? ምክንያቱም አሁን ያነበብኩልህ ሮሜ 9:5 ላይ ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ስለዚህ ስጋውን ሳይሆን ያዲ አሁን ምንድን ነው መሰለህ የኔ point፣ ክርስቶስ እንትኑ ነው እንትን ደግሞ እንትኑ ነው የሚለው ነገር ከየት መጣ? ለሁለንተናው የተሰጠ ስያሜ ነው። አሁን ተወለደ ሲልም ክርስቶስ ጌታ የሆነ ተወልዶላቸዋል ይላልና መለኮታዊ ባህሪውን ክርስቶስ በሚለው ስያሜ ይጠራል። See፣ ሁለንተናው ነው ማለት ነው ክርስቶስነት። በእንትኑ ክርስቶስ ነው፣ በእንትኑ ደግሞ እንትን ነው የሚባል ነገር የለም። መጽሐፉ ክርስቶስን ከፍሎ አያውቀውም ነው እኔ እያልኩ ያለሁት። ክርስቶስ ሁለት ባህሪያት አሉት፣ ሰውም አምላክም ነው እንላለን። ወይም ኢየሱስ ሁለት ባህሪያት አሉት፣ ሰውም አምላክም ነው። ግን እነዚህ ስያሜዎች title ኦች ሲሰጡ ወይም ክርስቶስ ሲጠራ ሁለንተናው ነው የሚጠራው። ኢየሱስ ስትለውም ሁለንተናው ነው። ጌታ ስትለው ሁለንተናው ነው። ክርስቶስ ስትለው ሁለንተናው ነው። Okay፣ አማኑኤል ስትለው ሁለንተናው ነው። የሆነች የተከፈለች part ኡ እንትን ተብላ ትጠራለች የሚል ነገር ከየት ነው የመጣው ነው። እኔ አሁን ያነበብኩልህ ጥቅስ ክርስቶስ ብሎ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ክርስቶስ በሚል ስያሜ አምላክ ተብሎ ታውቋል። ስለዚህ በስጋው ክርስቶስ ነው የሚለው ከየት የመጣ ትምህርት ነው ነው ጥያቄው።
እሺ መልካም። እንደዛ ከሆነ አንተ ያልከው ማለት ነው። እንደዛ ከሆነ ያልከው ለምሳሌ ከአንድ የሆነ መጽሐፍ ቅዱስ ክፍል ጋር ልትጋጭ ትችላለህ ዳኒ። እንዴት ካልከኝ፣ okay፣ እንዴት ካልከኝ አሁን በእግዚአብሔርና በሰው ፊት በቁመት ያድግ ነበረ፣ በጥበብና በእውቀት ያድግ ነበር ይላል። የሚያድገው የነበረው መለኮቱም ጭምር ነው።
ያ አሁን ስለሱ አይደለም እኮ።
No, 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 no። አይ እዛ ገባ መለያየት
በሰውነቱ ነው ያደገው። በሰውነቱ ነው ያደገው። Okay፣ በሰውነቱ ነው።
ሁለንተናው ከሆነ እያልክ ያለው
ቆይ ቆይ ቆይ፣ ስለ ስያሜ ነው እያወራን ያለ ነው ያድዬ፣ ስለ ባህሪያቱ አይደለም።
ስለ ስያሜም ከሆነ እኮ ኢየሱስ የሰው ስም እኮ ነው።
ስጋዊና ሰብአዊ ባህሪያቱ ሁለቱ ቆይ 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 ቆይ
ኢየሱስ እኮ ለተወለደው ልጅ የተሰጠ ስም አይደል እንዴ?
ቆይ፣ ለተወለደ ስም okay፣ ኢየሱስ የሚለው ስጋውን ነው መለኮቱን ነው የሚያሳየው? አሁን በእናንተ አስተምሮ ማለት ነው።
ኢየሱስ ስም ነው፣ ስም ነው፣ ስም ነው፣ ስም ስም ስም።
ስለዚህ ሁለንተናውን አይደለም የሚያሳየው ኢየሱስ የሚለው?
ኢየሱስ ክርስቶስንም ያሳያል፣ በክርስቶስ የተገለጠውንም እግዚአብሔርን ያሳያል።
ስለዚህ ሁለንተናውን ነው የሚያሳየው በሚለው ትስማማለህ እኮ በዚህ አባባል አይደል?
ስለዚህ ሁለንተናው ነበረው የሚያድገው ዳኒ፣ እሱም መልስልኝ።
ስለዚህ አሁን ይኸውልህ ስያሜ ሁለንተናውን ያሳያል። ስለዚህ አሁን እንግዲህ በስጋ ያድግ ነበር ተብለሃል። ኢየሱስ የሚለው ደግሞ ሰውም መለኮትም የሆነውን ሁለንተናውን ነው የሚያሳየው። Then እዚህ ጋር ክርስቶስ የሚለውም title ሁለንተናውን ነው የሚያሳየው ነው እያልኩ ያለሁት፣
ቆይ እሺ፣ አሁን የሚያድገው
ስጋውን ብቻ አይደለም። ለምን ክርስቶስ ተብሎ አምላክ ተብሎ ተጠርቷል።
Okay፣ እንትን ላይ ነው ያለው ወይ ያገኘሁት ሉቃስ ወንጌል ምዕራፍ 2 ቁጥር 52 ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። የሚያድገው የነበረው ያ በሰውነቱ ነው የሚያድገው የነበረው ወይስ በሰውነቱ በመለኮቱ ነው?
ሰብአዊ ባህሪው ያድግ የነበር። ቆይ አሁን ስለ title ነው እያወራን ያለ ነው። ያዲ ለምን ታደበላልቃለህ?
No, title እኮ ስም ነው።
በሰውነቱ ቆይ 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 አዳምጥ እስቲ። በሰውነቱ ያድግ ነበረ ማን? ኢየሱስ። Okay፣ ኢየሱስ የሚለው ግን ሰውነቱን ብቻ አይደለም የሚያሳየው፣ ሁለንተናውን ነው የሚያሳየው። በስጋ የተገለጠ አምላክ የሆነውን እርሱን አንድ ማንነት ነው የሚያሳየው። ክርስቶስ የሚለውም ተነጥሎ ለስጋው ብቻ የተሰጠ title አይደለም። ለምንድን ነው ነጥላችሁ ለስጋው ብቻ የምትሰጡት ነው ጥያቄው። ምክንያቱም ክርስቶስ ብሎ አምላክ ይላል መጽሐፉና ለሁለንተናው የተሰጠ ስያሜ ነው። የትኛውም የጌታችን መጠሪያ አንድ የሆነ ነገሩን ነጥሎ የሚታወቅበት ሳይሆን ክርስቶስ ስትል አንዱን ያንን ማንነት በስጋ የተገለጠውን ሁለንተናውን ነው የሚያሳየው። አማኑኤል ስትል፣ ኢየሱስ ስትል ወዘተረፈ ማለት ነው። ስለዚህ ክርስቶስ የሚለውን ነጥለ በስጋው ክርስቶስ ነው በእንትኑ ደግሞ እንትን ነው እንድትል ያደረገ ምንድን ነው ነው? ምክንያቱም ክርስቶስ ብሎ መጽሐፉ አምላክ ስለሚለው ግልጽ ነው።
ኢየሱስ ክርስቶስ ብሎ ነው አምላክ የሚለው እንጂ ክርስቶስ ብቻ ብሎ አምላክ አይለውም የሚልበት ቦታ አለ።
ይኸው አነበብኩልህ እኮ ያዲ፣ ለምን ትረሳለህ?
እስቲ አንብበው። ሮሜ 9 ላይ ሮሜ 9 ላይ ሮሜ 9 ኧረ ምንም አልረሳሁም።
ችግር አለ እንዴ? አባቶች ለእርሱ ናቸውና ቆይ፣ አባቶችም ለእነርሱ ናቸውና ፈትሽ።
ቆይ ልክፈተው ልክፈተው ልክፈተው። 9:5 9:5 አይደለም 9:5። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ያ በስጋ መጣ ክርስቶስ።
አሜን። አዎ፣ በስጋ መጣ እርሱ ይላል ክርስቶስ ብሎ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ክርስቶስ ብሎ አውቆት ዘንድ አምላክ ብሎታል። Okay። ስለዚህ ክርስቶስ የሚለውን ነጥለ ለሰብአዊ ማንነቱ ወይም ለሰብአዊ ባህሪው ብቻ የተሰጠ ስያሜ ነው ማለት አትችልም ነው የኔ argument።
Okay፣ ስለዚህ ጥሩ። እኔም እኮ የኔም argument እሱ ነው። እንደዚህ ማለት አለብን፣ መለያየት የለብህም ካልክ
ተስማምተናል።
በሉቃስ ቆይ አንዴ ዳንኤ፣ በሉቃስ ምዕራፍ 2 ቁጥር 54 ላይ እንደሚለው ስለዚህ በሙሉ ነው የሚያድገው ማለት ነው፣ መለያየት ከሌለብን።
አሁንም ወደ ቅድሙ ነጥብ ነው የተመለስከው። Okay፣ ሁለት ባህሪያት የሉትም አልተባለም።
No፣ ለአንተ ብቻ መርጠህ አይደለም፣ ለአንተ ብቻ መርጠህ አይደለም።
ቆይ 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 brother
እሺ።
ቆይ፣ ሁለት ባህሪያት የሉትም ብያለሁ እኔ አላልኩም እኮ።
ስለዚህ ሁለት ባህሪያት አሉት ማለት ነው።
ግን ሲጠራ ቆይ ቆይ brother፣ ሲጠራ ስያሜ ሲሰጠው ክርስቶስ ሲባል፣ ኢየሱስ ሲባል፣ ጌታ ሲባል፣ አማኑኤል ሲባል ሁለንተናው ነው እየተጠራ ያለው ነው።
በስም ደረጃ ነው።
የሆነ ባህሪው ነጥላ አይደለም።
በስም ደረጃ።
ስለዚህ አሁን ያንተ ስህተት ምንድን ነው? ያንተ ስህተት ምንድን ነው? ክርስቶስ ብለህ ለስጋው የተሰጠ ስያሜ ነው ያልከው። ግን መጽሐፉ አሁን ሮሜ 5 ላይ ከእነርሱም ክርስቶስ በስጋ መጣ ካለ በኋላ ማን የመጣው? ክርስቶስ ነው። በምን መጣ? በስጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። በአንተ logic መሰረት ከሄድን ኢየሱስ ማለት ነበረበት እንጂ ክርስቶስ ማለት የለበትም። ምክንያቱም ክርስቶስ ስጋውን ስለሚያመለክት መለኮታዊ ባህሪውን አያሳይም፣ ስጋዊ ባህሪውን ነው የሚያሳየው።
ግን ክርስቶስ ብሎ አምላክ ይላል መጽሐፉ።
ግን ስለ አንድ ሰው ነው እያወራ ያለው አይደለ? ስለ አንድ ሰው ነው እያወራ ያለው አይደለ? ያ ክርስቶስ ስለ አንድ ሰው ነው እያወራ ያለው።
እሱን እኮ ነው። ስለ አንድ ማንነት ነው እያወራ ያለው።
እሱን እኮ ነው የምልህ። በጣም ጥሩ። ስለዚህ በአንድ ማንነት ላይ No, ይቅርታ ዳኒ።
ቆይ አሁን ጭቅጭቅ አናድርግ ያዴ፣ ተስማምተናል። አሁን በጣም ጥሩ። ክርስቶስ ስትል ስጋውን ብቻ አትልም።
እሺ የኔ አባት።
Okay፣ ሁለንተናውን ነው። ክርስቶስ ስትል አንዱን ማንነት ነው በዚህ title ያወቅከው። መጽሐፉ እንደዛ ነው የሚያቀርበው። ሌሎች ጥቅሶችንም ልሰጥ እችላለሁ። ክርስቶስ ብሎ መለኮታዊ ባህሪውን በሚያሳይ መንገድ የሚናገር ማለት ነው። Okay።
ኢየሱስ ወደ አባቱ ነው ያረገው አይደል?
አዎ።
ኢየሱስ ወደ አባቱ ነው ያረገው ዘንድ ደግሞ ኢየሱስ ሲያርግ ሰዎች እያዩት ነው ያረገው አይደል?
ክርስቶስ ነው ያደረገው ወንድሜ።
ኢየሱስ ነው የሚለው መጽሐፉ።
ኢየሱስ ክርስቶስ አይደለም የሚለው?
ኢየሱስ ነው የሚለው። Actually ኢየሱስ የሚለውን exclude ልታደርገው አትችልም።
እሺ ቀጥል። እሺ አሁን እዛ ላይ እንቁምና እሺ።
ኢየሱስ